ብዙዎቻችሁ ጥያቄ የሆነባችሁ ፍቅርና ፉፉ ለምንድን ነው በዚህ ልክ የሆኑት? ምንድን ነው ያጣላቸው? ምንድን ነው? በንብረት ጉዳይ ነው ወይ ሶስተኛ ሰው ገብቶ ነው ወይስ ደግሞ እንደ ሌላ ጊዜው ሌላ ባል መጥቶላት ነው ወይስ ምንድን ነው ብላችሁ የተጨነቃችሁ family ዎች ዛሬ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻ አዳምጡና እናንተ በመሰላችሁ ሀሳብ አስተያየታችሁ አስቀምጡ ማለት ነው። ምክንያቱም እኔም እንደናንተ ጥያቄ ሆኖብኝ ትላንት ነበረ ይሄ መረጃ የደረሰኝ ፍቅር ቪዲዮ ከመልቀቋ በፊት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ ውዶቼ፣ ብርቅና ድንቅ የሆናችሁ family ዎች ማለት ነው። ለዚህ ቤት አዲስ ሰው ናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጫን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉልኝ እጅግ እጅግ አድርጌ አመሰግናለሁ ውዶቼ ማለት ነው። አዎ እኔም የማዳም ቅመም ነኝና አይከፈልበትን ካያችሁ አይቀር like subscribe አድርጉኝ። እኔ ሁሌ እምላችኋለሁ። በነገራችን ላይ ትላንትም በሰራሁት ቪዲዮ ብዙ subscribe አድርጋችሁኛል ማለት ነው ውዶቼ። እስኪ ቶሎ ብላችሁ በዚህ ሳምንት 15,000 አስገቡኝ ብያችሁ ነበረ። በቃ እየጣራችሁ ነው ማለት ይቻላል። እና እጅግ እጅግ አድርጌ አመሰግናለሁ ውዶቼ ማለት ነው። እንግዲህ እናንተ መልካም ሰዎች ሁሌም ትለያላችሁ የምለው በምክንያት ነውና የምር በጣም ደስ ብሎኛል። ብዙ subscribe አድርጋችሁኛል ማለት ነው። አሁን እንቀጥሉበት። እጅግ አድርጌ አመሰግናለሁ። ያውላችሁ የቀልብ ምልክት እየሰጠኋችሁ ነው ማለት ነው። ነገር ግን ቪዲዮ ሰርቼ ያው የቪዲዮ ጥራትም በጣም ይቅርታ፣ ምክንያቱም የሚቀርጸኝ ሰውም ስለሌለ እንዲሁም ፀሐይ ነበረ ማለት ነው። እቤት ቁጭ ብዬ ከመቅረጼ እንደዚህ አረንጓዴ ቦታ እያየሁ ዝናብም እየመጣ ነው። ከዛ ደግሞ የሆነ ፀሐይም ነገር አለና እንግዲህ ያውላችሁ እንደዚህ እያንጸባረቀው ነውና ከቀረጽኩት በኋላ በቃ እንግዲህ ይህ መረጃማ ማድረስ አለብኝ። አሁን እንግዲህ ካልሰራሁ አልሰራላችሁም ብዬ ነው። ምክንያቱም በጣም ብዙዎቻችሁ ብርቅና ድንቅዬ የሆናችሁ በተለይ የፉፉና የፍቅር አድናቂዎች እንዲሁም የእኔም አድናቂዎች ኧረ ኑር መልሽ ምንድን ነው ችግሩ ብላችኋል ማለት ነው። ምክንያቱም ፍቅርም ትላንት ነካ ነካ አድርጋው ነበር ማለት ነው። እኔም ትላንት ነበረ ሰምቼ ይህን መረጃ ልሰጣችሁ ነበረ እውነት ለመናገር ማለት ነው። በትላንት ቪዲዮ ተናግሬ ያለውና እኔም በቃ እንደናንተ ጥያቄ የሆነብኝ ነገር ማለት ነው። በቃ ሳፈላልግ ሳፍታቃላችሁ እንግዲህ ፉፉም ስልክ አይመልስም፣ ፍቅርም ስልክ አትመልስም እና ነገር ግን ያው ፍቅር ቡታጀራ እንደሆነች ቡታጀራ እንደሆኑ መረጃ እየደረሰኝ ነው። ነገር ግን በቃ ስልክ አይመልሱም። እንዴት ነው መረጃ የምትሰሙት? እና እኔ ራሱ በቃ ምንድን ነው እነዚህ ልጆች ለምንድን ነው እንደዚህ የሆኑት ብዬ ሳጠያይቅ ነበረ ማለት ነው። እንዲሁም ያንን መረጃ የሚሰጠኝ ሰውም እንደዛው እየጠየቅኩት ነበር። ምክንያቱም guys እኔ ራሱ ግራ ገባኝ። ምንድን ነው በዚህ ልክ እነዚህ ልጆች ምን ሆነው ነው? ሴጣን ገብቶ ነው ወይስ ምንድን ነው ብዬ የምሬ ነው የምላችሁ። በቃ እኔ ራሱ እንደናንተ በቃ ግራ ገባኝና ያው ስለዚህ ያለው ነገር እውነት ለመናገር ይሄን ያህል የተጋነነ አይደለም። ፉፉና ፍቅር የዚህ ደረጃ ያደረሳቸው በጣም ከባድ ነገርም አይደለም። ግን በቃ አለ አይደል የሆነ አንድ በሁለት ፍቅረኛሞች መሀል ወይም በሁለት ባልና ሚስት መሀል እንዲሁም ስራ እየሰሩ ነው፣ የሚዲያ ሰው ናቸውና ስለሚዋደዱ ስለሚፋቀሩ ይመስለኛልና በየጊዜው እንደዚህ ሴጣን እየገባ እንግዲህ ታውቃላችኋል ይጣላሉ ማለት ነው። ምክንያቱም እንደ ሌሎቹ ራሱ በቃ አይሰሩም ጠንክረው ለምን እንደሆነ አላውቅም። የምር በጣም ነው የሚያሳዝኑኝ። አሁን እነዚህ ልጆች በእርግጥ ጎበዝ ናቸው። ፍቅርዬ ትችላለች፣ ጎበዝ ነች፣ ጠንካራ ነች። እንግዲህ ትላንትም ሰምታችኋል ምን ምን ስትል እንደነበረ ማለት ነው። ምክንያቱም እኔና እሱ ልጅ ከወለድን በኋላ በጣም ጠንክረን እየሰራን ሰርተንም በእኔ ኢትዮጵያ የተሰራው መኪና ገዝተንበታል በሱ ስምም ቢሆንም ብላችሁ አያችሁ አይደል? ፍቅር ማለት ፉፉ በዚህ ልክ ነው የምታምነው፣ በዚህ ልክ ነው የምትወደው ማለት። አሁን አንዳንድ ሰው ቢሆን ይሄ ነገር አያደርገው። ምክንያቱም በሱ ስም ነው መኪናው የተገዛው ስትል አያችሁ፣ የኔ ምስኪን ማለት ነው። ይሄ ማለት በፉፉ ላይ እንግዲህ የወደፊት ህይወቴ፣ የወደፊት ባሌ፣ የወደፊት የልጄ አባት ብላ ስላመነችው ነው ይህን ያደረገችው ማለት ነው። ስለምትወደው እንጂ በዛሬ ጊዜ እንግዲህ ታውቃላችሁ ወንዶች አይታመኑም እና ማናችንም ብንሆን የማናረገው ነገር ነው። ወይም አሁን አንድ ላይም ቢሰሩ ወይም በሁለታቸው ስም ምናምን ታረገው ነበር። ግን እሷ ስለምታምነው የኔ ምስኪን፣ ያው ሴት ልጅ ሁሌም ትጎዳለች እና ነገር ግን ፍቅርዬና ፎፎ መቼም መቼም አይለያዩም። ይህን ስላችሁ በቃ እኔ ነገረ ስራዋ ገርሞኝ ነው። እንዲሁም ደግሞ ጨዋነቱ አይታችኋልና ፉፉን አትንኩት፣ ምንም አትበሉት፣ አትሳደቡ፣ ምንም ነገር አትናገሩ። ነገር ግን እኔ መኪናውም ንብረቱ ምኑም ምንም ነገር አልፈልግም፣ ልጄ ነው የምፈልገው፣ ለልጄ ፍትህ በሉልኝ እያለች ነበረ። የኔ እናት በጣም ነው ያሳዘነችኝ። እንግዲህ አይታችኋልና በልጄ ብዙ ብዙ ችግርና ብዙ ብዙ ፈተና ነው ያሳለፍኩት ብላለች ማለት ነው። ይሄ ማለት እውነት ነው። እኛ በቦታው እንኳን ባንሆን መፍረድ እንችላለን ማለት ነው። ምክንያቱም አንድ ሴት ልጅ ሳታገባ ሳትዳር እንደዚህ በፍቅረኛሞች ፍቅረኛሞች ሆና ልጅ ብትወልድ ይሄ እንግዲህ ከቤተሰብ ወይም ከ family የሚመጣው ነገር ሁላችንም ይገባናልና እሷ ብላለች። ያስለቀሳትም ይመስለኛል። ተማራ የኔ እናት እያለቀሰች ነበረ። ብዙ ፈተናና ብዙ ውጣ ውረድ ብዙ ነገር ሆኜባታለሁ፣ ብዙ ፈተና አሳልፌባታለሁ ብላለች ማለት ነው። እንዲሁም ፉፉ ላይም ተቆጥታለች እንደምታዩት ከሆነ እኔ አስቤ አቅጄ አሁን አስቤ አቅጄ ስትል ማለት ነው። የእውነት እኔ በጣም ነው የገረመኝ ማለት ነው። ፉፉ ያ ወንድ ነውና እንዳያችሁት በስህተት ነው የተፈጠረው ብሎ ነበረ። የኔ እናት የምር ሁለቱም ነው የሚያሳዝኑት። በነገራችን ላይ ሁለቱም ምስኪን ስለሆኑ እንግዲህ ፉፉ ማየታችሁ ከሆነ ደም እንባ ነበረ እያለቀሰው ያለው፣ ፍቅርም ትላንት እንደዚህ። ነገር ግን ፍቅር አሁን ያስከፋትና ያስለቀሰት ሳይታሰብ ነው። ለምን አለ እኔ ልጄ ፈልጌ አቅጄ አስቤ ነው የወለድኳት ብላለች። አያችሁ አይደል? ፍቅር እኮ ጀግና ነች የምላችሁ በምክንያት ነውና ልጅ ማስወረድ ኃጢአት ነው፣ ወንጀል ነው። ስለዚህ እኔ አስቤና አቅጄ ፈቅጄ ነው የወለድኳት እንጂ ልጄ በስህተት አይደለም። ለምን በስህተት አለ? ነገ ልጃችን አድጋ ይሄ ቪዲዮ ልታየው ትችላለች። እኔ ፈልጌ አቅጄ ነው የወለድኳት ብላለች። እንግዲህ ፉፉ ነው ስህተት የሰራው ማለት ነው። ስለዚህ ለምን ይሄን አለ ብላ ነበረ የተከፋችው። ትላንት አይታችኋል። የኔነት ነገራቸው በነገራችን ላይ በጣም ያሳዝናል። እነዚህ ልጆች ማለት ነው አብረው እንኳን እንዳይሰሩ፣ አብረው እንዳያድጉ፣ አብረው እንዳይለወጡ በመሀላቸው ክፉ ሰይጣን አለ ማለት ትችላላችሁ ማለት ነው። አይታችሁ ከሆነ አሁን ሌሎቹ ከነሱ ጋር የጀመሩ ምክንያቱም ከፍቅር ጋር የጀመሩ ቤት፣ መኪና ምናምን አላቸውና እንደው እነሱ እንደ ሌሎቹ ጠንክረው ቢሰሩ ማለት ነው። የምሬ ነው። ፍቅርም ፉፉም የየግላቸው መኪናም ቤትም ይኖራቸው ነበር። ነገር ግን guys አይሰሩም። በየጊዜው አይታችሁ ከሆነ አንዴ 3 ሳምንት፣ አንዴ ወር፣ አንዴ ሳምንት ምናምን ነው ተጣልተው የሚቀሩት ማለት ነው። አይሰሩም እንደምታዩት ነው እና ስለዚህ guys በጣም ከባድ ነው። እንዲሁም ደግሞ ፍቅር የተናገረችው ነገር ሰምታችኋል። አሁን ዋናው point ኡ እነግራችኋለሁ። እነዚህ ልጆች ምንድን ነው በየጊዜ እንደዚህ የሚያጣላቸው በየጊዜው እንደዚህ የሚሆኑበት ምክንያት በእነዚህ ልጆች መሀል አንድ ሰው አለ ማለት ነው። እውነት ለመናገር በጣም ከባድ ነው። እኔ እንደደረሰኝ መረጃ ከሆነ ማለት ነው ፉፉ እንግዲህ በዚህ ልክ ጨክኖ ቻናልዋንም ልጅትዋንም እንዳታይ ያደረገበት ምክንያት እኔም እንደናንተው ግራ ገብቶኝ እንዳልኳችሁ እየጠየቅኩ ነበር። ምንድን ነው ለምንድን ነው ይሄን ፉፉ በፍቅርዬ የጨከነው? ለምን እንደዚህ ያሰበ ብዬ እኔ ውስጥ በውስጥ እንግዲህ በማቀው በሚደርሰኝ መረጃ እያጠያየኩላችሁ ነበረ ማለት ነው። ምክንያቱም ፍቅርም እንደዚህ ብን ብላ ስጠፋ እኔ ራሱ በቃ ለራሴን ግራ ገብቶኝ ሳጠያይቅ ነበረ ውዶቼ ማለት ነው። ነገር ግን እነዚህ ልጆች ያጣላቸው ሰው ነውና እኔ ግን በጣም ገረመኝ። አሁን ብዙ ጊዜ ሰው ነው የሚያጣላቸው። ይህ ነገር ከዛ በፊትም አንድ መረጃ ደርሶ ነበር፣ ግን እኔ አልተናገርኩም እንጂ በሰው ምክንያት እንዲሁም በመሀላቸው ሰው ገብቶ እንዳጣላቸው ነበረ በባለፈ የተጣሉት ጊዜ ማለት ነው ያለ ነውና አንድ ላይ ስትሰሩ እንግዲህ እነዚህ ልጆች ስለሚዋደዱ ስለሚፋቀሩ እንዲሁም ደግሞ እንደ ባልና ምስትም ስለሚኖሩ ልጅም ስላላቸው በዛ ይመስለኛል በዚህ ልክ ማለት ነው። ለመናገር በጣም ያስጠላል። የሰውን ክፋት ትላላችሁ። እንዲሁም ደግሞ የፈረድኩት ነገር ቢኖር ማለት ነው ከባድ ነው የሰው ወሬ የሚሰማ ሰው ማለት ነው። አሁን እናንተ ወይም ፍቅረኛሞች ወይም ጓደኛሞችም ሆናችሁ ወይም ባልና ምስትም ሆናችሁ ሌላ ሶስተኛ ወገን እየመጣ ባልሽ እኮ እንዲህ ያለ፣ ምስትህ እኮ እንዲህ ያለች፣ ምስትህ እኮ እንዲህ እያደረገች ነበረ፣ እንዲሁም ባልሽ እንዲህ እያደረገ ነበር ስትባሉ ካመናችሁ በጣም በጣም ከባድ ነውና መጨረሻቸው ይሄ ነው የሚሆነው። እንግዲህ አይታችሁ ከሆነ ብዙ ጊዜ ፍቅር ትላለች አይደል? ምንድን ነው የምትለው? አንተ በሰው ወሬ እየሰማ ሁሌ ህይወቴ እየበጠበጥከኝ ነው። የሰው ወሬ መስማት ትወዳለህ፣ ሰው የሚነግርህ ታምንና እኔን ትበጠብጠኛለህ ህይወቴ ምናምን ስትለው ነበር በባለፈ ቪዲዮ ስትሰራ ማለት ነው፣ ትዝ ካላችሁ ማለት ነው። ስለዚህ ፉፉም አንድ ችግር እንዳለበት ነው እና ሰው የነገረው ነገር ይሰማል፣ ሰውን ያለው ነገር ይሰማል። በዛ ነው አሁን ልጅቷም እንዳታይ እንዲሁም ደግሞ ያ ላይም እንዳትመጣ ያደረገበት ምክንያት እውነት ለመናገር እሱም የሰው ወሬ ሰምቶ ነው። እሱ ምንድን ነው ሕፃኗ ያንተ አይደለችም ብላለች ፍቅር የሚል ወሬ ደርሶት ነው። ይሄ እኮ የሰው ወሬ ነው፣ ጠላት ነው እንበል ማለት ነው። በቃ ይሄን መረጃ ስለደረሰው ብቻ ነው አሉ። ስለዚህ ልጅቷም ደበቀባት፣ ልጅቷም እንዳታያ አድርጎ እንዲሁም ደግሞ ቻናሏም እንዳትሰራ አድርጎ የያዘባት በዚህ ምክንያት ነው። አያችሁ አይደል? አልኳችሁ እኮ የሰው ወሬ የሚሰማ ሰው መጨረሻው ይሄ ነውና፣ ምክንያቱም ለመናገር ፉፉ ምክር ያስፈልገዋል። ምክንያቱም የሰው ወሬ መስማት የለበትም። አሁን እሷም በቃ መጥቶ እንደዚህ እንደዚህ ተብለዋል ብሎ ሲጠይቃት አሉ አዎ ያንተ አይደለችም ምን ታመጣለህ ምናምን ስላለችው እዛ ተናዶ እንግዲህ ልጅቷም ይዞ ቻናልዋም በቃ በዛ ነው ብን ያለው፣ ብን ብሎ የጠፋው። እሱም ከፍቶት ያለቀሰው በዚህ ነው። በቃ ይሄ simple ነገር ነው family ዎች ማለት ነው። እውነት ለመናገር በጣም ከባድ ነው። በቃ ለምን ይሄን ተባልኩ? አያችሁ አይደል? አሁን ይሄ ያንን ሰው ማለት ነው ሊያጣላ ነው የመጣው። እርግጠኛ አይደለም። ሁለታቸው ወይም ሊለያይ አስቦ ይሆናል ወይም ሁለታቸው አንድ ላይ እንዳይሆኑ አቅዶ ሊሆን ይችላል። ጠላት በብዙ ቦታ ነው የሚመጣው እና በተለይ ደግሞ እዚህ ሚዲያ ላይ እነሱ ስላሉ በቃ ብዙ ብዙ ነገር ይመጣል። ነገር ግን ፎፎ ችግር አለበት፣ ይቅርታ አድርጉልኝ። እኔ ፎቶ ፎፎ ላይ ነው ብዬ ያመንኩት ማለት ነው። ምክንያቱም በቃ እሷን መጠየቅ ነበረበት አይደል እንጂ የሰው ወሬ መስማት የለበትም። የሰው ወሬ የሚሰማ ሰው መቼም መቼም ህይወቱ እኔ ትክክለኛ ህይወት አይኖርም ማለት ነው። ምክንያቱም ፍቅር ራሱ ተናግራለች፣ ሰምታችሁ ከሆነ በመጀመሪያ ድጋሚ እንዳይሆንብኝ የሰው ወሬ እያመጣ የሰው ወሬ እየሰማ ህይወቴ እየበጠበጥከው ነው ብላለች እና ስለዚህ ከባድ ነው እውነት። ጥፋቱ ፉፉ ላይ ነው። ፉፉ ችግር አለበት። የምሬ ነው የምላችሁ ማለት ነው። እናንተም እንግዲህ እንደምታዩት ነው። በቃ ይሄ ነው ሰው ይሄን አለኝ የምር ነው ወይ እንዴት ነው? እኔ እንጃ። ወንዶች ደግሞ ችግራቸው ስለሚጠራጠሩ ይመስለኛልና እንግዲህ ያንን የፈረደበት አብርሽ ነው እንጂ ማንም አይደለም። እና በቃ ወይም የአብርሽ ነው ወይ ምናምን፣ እሷ ደግሞ በንዴት ነው አዎ በቃ ያንተ አይደለችም ምን ታመጣለህ ምናምን ስላለች ይሄ ነገር ነው እንግዲህ ተናግራለች። እሷ አሁን ትላንትም ሰምታችኋል። ይሄን ይሄን ነው የተጣላንበት፣ ይሄን ይሄን ለማለት አልፈልግም፣ ምክንያቱም simple ነገር ነው እንደምታዩት ነው ማለት ነው። ይሄ ራሱ የሚያጣላ ነገር አይደለም፣ ግን ችግሩ ከፉፉ ነው ማለት ትችላላችሁ ውዶቼ ማለት ነው። እንዲሁም ደግሞ ፍቅር officially ብላችሁ ብዙ ብዙ ቻናል ተከፍቷል ውዶቼ። እዚህ ጋር እዩትና እኔ community ላይም ለጥፌዋለሁ። ትክክለኛ የራሷ ቻናል ነው። ስለዚህ ያንንም ቻናል ምንም አልሆነ አለ ማለት ነው። ቢሆንም ግን የፍቅርዬ አሁን አዲስ የከፈተችው የሰው ነገር አያስተዋውቅምና ትክክለኛ ቻናሏ subscribe አድርጉላት። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።